ጥሩ ህይወትን ላኖረው ቃል ገባለታለሁኝ አለ አምላክ አላህ። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን አሉ። እንዲሁም በምድር ላይ ሳሉ ሲሰሩ በነበሩትም ስራ መልካም ምንዳ እመነዳቸዋለሁኝ ብሎ አላህ ስብሐነ ወተዓላ ቃል ገባ። ስለዚህ ይህ ነገር ለወንድም ለሴትም የተዘጋጀ ጸጋ እንጂ ለወንድ ብቻ አይደለም። ቦታቸው አይደል? አላህ ስብሐነ ወተዓላ ወዐደ ላሁ አለዚነ አመኑ ሲል እነዚያን ያመኑትን አላህ ቃል ገብቶላቸዋል ብሎ ሲናገር ወንድንም ሴትንም የሚያጠቃልል ነው። እነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ፣ እነዚያ ጌታችን አምላካችን አላህ ነው ብሎ በዚያ ቀጥ ያሉ ሰዎችን አላህ ጀነትን አዘጋጅቶላቸዋል ሲል ጊዜ ለወንድም ለሴትም ነው። ገብቷቸዋል አይደል? ነገር ግን ታዲያ እዛ ቦታ ላይ እየተናገረ ያለው ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ያን ሐዲስ በተናገሩ ጊዜ ሴቶች ጠይቀው ነበር። ቢመ ዛሊከ ያ ረሱለላህ አሉ። ይህ ሊሆን የቻለበት ምክንያት በምንድን ነው አሉ። አያችሁ፣ በጾታ እንዳልሆነ ተረድተዋል። እነሱ ራሱ የነቢ ሰለላሁ ዐለይሂ ወሰለም ዘመን ሴቶች ተረድተዋል። Okay፣ በጾታችን ሴት ስለሆን ነው ማለት ነው በዛው ብለው ያዝኑ ነበር። ነገር ግን እንደዛ አላሉ። ቢመ ብለው ጠየቁ። ባ ሁና ሰበብያ ቢሰበብ ማዛ ያ ረሱላላህ እንደማለት ነው። ይህ ሊሆን የቻለበት ምክንያት በምን ምክንያት ነው አሉ። በምክንያት እንደሆነ፣ በኃጢአት ምክንያት እንደሆነ እንጂ በጾታ እንዳልሆነ ነቢ ሰለላሁ ዐለይሂ ወሰለም ገልጸውላቸዋል። ከዚያ በኋላ ሁለት ምክንያቶችን ገለጹላቸው። ሊአነኩነ ተክፉርነ ልዓሺር፣ አንደኛ ይሄ ነው። ሁለተኛ ወቱክፊርነ ለዕን አሉ። ምክንያቱም እናንተ ባሎቻችሁ የዋሉላችሁን ውለታ ስለምትክዱ አሉ። ይህ ማለት ባሏን የዋለላትን ውለታ ስለምትክድ ወይም ኃጢአትን ስለምታደርግ ሴት፣ ስለ ክፉ ሴት እንጂ የሚናገረው ሐዲሱ ስለ ሴቶች በጥቅል አይደለም። ቦታቸዋል አይደለ? ስለ ሴቶች በጥቅል አይደለም። ሁለተኛ ምንድን ነው? ወቱክፊርነ ለዕነ፣ እርግማንንም ስለምታበዙ አሉ። ስለዚህ በእነዚህ ነገራቶች የታወቁ ሴቶችን ለማለት እንጂ ሙሉ በጥቅል ሴቶችን ለማለት አይደለም። ታዲያ ለምንድን ነው ሐዲሱ ሴቶች ብሎ የገለጸው ወደሚለው ስንመጣ ጊዜ የቁርአንና የሐዲስ አገላለጽ የሆነን ነጠላ አካል ታስቦበት በጥቅል ይጠራል ቁርአን። ገብቷችኋል አይደል? ይህ ነው ያኔ የታሰበበት የሆኑ ክፍሎችን ነው። ነገር ግን በጥቅል አድርጎ የመጥራት ባህሪ አለው። ገብቷችኋል አይደል? ለምሳሌ በሱረት አሊ ዕምራን ላይ አላህ ምን ይላል? الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل ይላል። الذين قال لهم الناس እነዚያ ሰዎች ያሏቸው ይላል። إن الناس قد جمعوا لكم ሰዎች ለእናንተ ተሰባስበውላችኋል። فاخشوهم ፍሯቸው፣ فزادهم إيمانا አላህ ስብሐነ ወተዓላ ኢማንንም እምነትን ጨመረላቸው ይላል። وقالوا حسبنا الله ونعم الوكيل አላህ በቂያችን ነው፣ ምንኛ ያማረ መጠጊያም ነው አሉም ይላል። እዚህ ቦታ ላይ ምንድን ነበር ታሪኩ? አቡ ሱፊያን በመካ ላይ ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ስደት አድርገው መዲና ላይ ነው ያሉት። ከዛ አቡ ሱፊያን ይፎክራል። እኔ ሂጄ ሙሐመድን እና የእሱን እዋጋቸዋለሁ እያለ ይናገራል። እርሱ ወይንም ከእርሱ ጋር ውስን ሰዎች አሉ። ገብታችኋል አይደለ? ከዚያ በኋላ ይሄን የሆነ ሰው ሄዶ ለነቢ ሰለላሁ ዐለይሂ ወሰለም እና ለሰሃቦች ይነግራቸዋል። إن الناس قد جمعوا لكم ብሎ ነው የተናገረው። ልብ በሉ። ምን አለ? ሙሐመድ ሆይ አላቸው፣ إن الناس قد جمعوا لكم ሰዎች ለእናንተ ተሰባስበውላችኋል ሊዋጓችሁ አለ። ሰዎች ብሎ ነው የተናገረው የገለጸው። ልብ በሉ። ነገር ግን አጠቃላይ የዓለም ሰው ተዘጋጅቶላችኋል ማለት ነው ሰው ስላለ አይደለም። በጥቅል ሰው ብሎ ጠራ። ነገር ግን የታሰበበት አንድ አካል ሆኖ ሳለ ማለት ነው። ስለዚህ ሐዲስም እየተናገረ ያለው ስለምንድን ነው? ሴቶች ሲል ጊዜ ከሴቶች የሆኑ ክፍሎች ናቸው የታሰቡበት ነው። አንደኛ ይሄ ነው። ሁለተኛ እዛው ቀጥታ ስትሄዱ ጊዜ በጾታቸው ምክንያት እንዳልሆነ እና በሰሩት ኃጢአት ምክንያት እንደሆነ ተናገሩ። ታዲያ እነዚህን ኃጢአት ወንዶች ቢያደርጉ እነሱስ እንደ ሴቶች ይቀጣሉ ወይ? አዎ ይቀጣሉ። አዎ ይቀጣሉ። ባል የሚስቱን ውለታ የሚክድ ከሆነ፣ ልክ እንዲሁ እርሱም እንደርሷ እርግማንን የሚያበዛ የወንድ አይነት ከሆነ እነዚህ ሰዎች ሁላቸውም ቅጣት እንዳለባቸው ነው ማለት ነው። ገብታችኋል አይደለ? ይህ ነው ቅጣት አለባቸው ሁላቸውም። ይህን ይመስላል። ሌላ ጥያቄ ያለው ካለ ማንሳት ይችላል። ያ ሰላም። ያ ነው። እሺ። እና አምላክ ስላለፈው ይናገራል። ስለላካቸው ነቢያቶች ይተርክልናል። እሺ፣ ሌላ ጥያቄ አለ?
ይቅርታ ግን ቁርአን ተጽፎ ነው የወረደው ወይስ ነቢዩ ሙሐመድ ናቸው የጻፉት?
በጣም ጥሩ። ቁርአን ከአምላክ ከአላህ ዘንድ በመልአኩ ጅብሪል ወይም በገብርኤል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወረደላቸው። በዚህ ማስረጃ ልስጥሽ። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። وإنه لتنزيل رب العالمين አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። نزل به الروح الأمين ታማኙ መንፈስ መልአኩ ጅብሪል ገብርኤል አወረደው ይላል። على قلبك በአንተ ልብ ላይ ሙሐመድ ይላል። በሌላ ቦታ ላይ በሱረቱ ነሕል ላይ አላህ ቁርአን እንዴት እንደወረደ፣ ከማን እንደወረደ፣ በማን አማካኝነት ለማን እንደወረደ ሲናገር ምን አለ? አላህ ስብሓነሁ ወተዓላ في سورة النحل يقول سبحانه وتعالى قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ፣ ይህን ቁርአን በእውነት መንፈስ ቅዱስ ከጌታችሁ ከአላህ ዘንድ አወረደው በላቸው ይላል። መንፈስ ቅዱስ ራሱ ነው። ያው በመንፈስ ቅዱስ ምሪት ነው ቁርአን የመጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ቃል በቃል መንፈስ ቅዱስ አወረደው እያለ ይናገራል። ከማን ዘንድ? ከአላህ ዘንድ። እና ለነቢ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ነው የመጣው ቁርአን። እሺ፣ ሌላ ጥያቄ አለሽ?
አይ የለኝም። ግን እስኪ ስለ ነቢዩ ሙሐመድ ትንሽ ነገር ንገረኝ። ማናቸው እሳቸው?
በጣም ጥሩ። ነቢያችን ሙሐመድ ሰለላሁ
ሌላ ጥያቄ።
ምን አልከኝ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ስብሐነ ወተዓላ በመጨረሻው ዘመን ላይ ከነቢያቶች በኋላ የላካቸው ነቢይ ናቸው። وما محمد إلا رسول قد خلت من قبله الرسل ይላል አምላክ አላህ። ሙሐመድ ማለት ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ አይደለም ይለናል። ልክ ስለ መሲሁም ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل እንዳለው፣ መሲሁ ማለት የማርያም ልጅ ልክ ከእርሱ በፊት እንዳለፉ ነቢያቶች አንድ ነቢይ ነው እንዳለው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ከነቢያቶች መካከል አንድ ነቢይ ናቸው። በመጨረሻው ዘመን ላይ የላካቸው ነቢይ ናቸው። قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم ይላሉ። ሙሐመድ ሆይ፣ እኔ የነቢያቶች መጀመሪያ አይደለሁም በላቸው፣ ነገር ግን የነቢያት መጨረሻ ናቸው። በሌላ ቦታ ላይ በሱረቱ አሕዛብ ላይ ሲናገር ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ። ነገር ግን ሙሐመድ የአላህ መልእክተኛ የነቢያት ሁሉ መደምደሚያ ነው እያለ ይናገራል። እርሳቸው የነቢያት መጨረሻ ናቸው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መሰረታቸው ከየት ነው? ከማን ነው የመጡት ወደሚለው እንምጣ። ደግሞ ከየት ነው ስንል ጊዜ ከአብርሃም ነው። አብርሃም ኢብራሂም ዓለይሂ ሰላም፣ ታላቁ ነቢይ ኢብራሂም የእርሱ ዘር ናቸው። አላህ ራሱ በቁርአን ላይ ይመሰክርላቸዋል። እርሳቸውም ሐዲስ ላይ ይናገራሉ። አላህ ስብሐነ ወተዓላ በሱረቱል ሐጅ ላይ ምን አለ? ملة أبيكم إبراهيم፣ ሙሐመድ ሆይ የእስልምና ሃይማኖት የአባትህ የአብርሃም መንገድ ነበር እያለ ይነግራቸዋል። አባትህ እያለ ይገልጽላቸዋል። ملة أبيكم إبراهيم፣ የአባታችሁ የአብርሃም መንገድ ነው ይላል። አብርሃም ሙስሊም እንደነበረ በዚሁ ትረዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከዛሊክ አብርሃምን አባቴ ነው እያሉ ይገልጹታል። ስድስቱን ሰባቱን ሰማያት አድርገው በሄዱ ጊዜ ልክ ሰባተኛው ሰማይ ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ثم اطلعت إلى السماء السابعة فرأيت أبي إبراهيم አሉ مسندا ظهره على البيت المعمور። ሰባተኛው ሰማይ ላይም አረግኩኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰባቱን ሰማይ አድርገዋል። መጀመሪያ አንደኛው ሰማይ ላይ ወጡ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛው ላይ ሲወጡ ጊዜ በሰባተኛው ሰማይ ላይም ኢብራሂምን አብርሃምን አገኘሁት አባቴን ብለው ገልጸውታል። አባቴ እያሉ ይገልጹታል። ልጅን በወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله قد رزقني ولدا في هذه الليلة فسميته باسم أبي إبراهيم አሉ። አምላኬ አላህ በዛሬዋ ሌሊት ወንድ ልጅን ለግሶኛል፣ ስሙንም በአባቴ በአብርሃም ስም ሰይሜዋለሁኝ አሉ። አያችሁ፣ አባቴ አብርሃም እያሉ ይጠሩታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መሰረታቸው ከአብርሃም ነው። ከአብርሃም ማነው? እስማኤል፣ ከእስማኤል በኋላ እርሳቸው ናቸው የተላኩት። ይህን ሐዲስ ላይም እርሳቸው ተናግረዋል። إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل ብለዋል። አምላክ አላህ አብርሃምን መረጠ፣ ከአብርሃምም እስማኤልን መረጠ፣ ከእስማኤልም እኔን መረጠኝ ብለው ተናግረዋል። ይሄ ነው። ሌላው የመጨረሻው ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሳቸው በስርዓት የተናገረላቸው ማን ነው? ትንቢት የተናገረላቸው አለ ወይ? አዎ አለ። ማን ነው? መሲሁ ዒሳ ዓለይሂ ሰላም ስለ እርሳቸው ትንቢትን ተናግሮላቸዋል ማለት ነው።
ገብቷችኋል? በሱረቱ ሶፍ ላይ ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የማርያም ልጅ ዒሳ እንዲህ ባለ ጊዜ አስታውስ ይላል። ምን አለ? يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ إني رسول الله إليكم፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። مصدقا لما بين يدي من التوراة፣ ከእኔ በፊት ወርዶ የነበረውን ተውራትን የማጸድቅና ومبشرا برسول يأتي من بعدي اسمه أحمد፣ ከእኔ በኋላ ደግሞ ስለሚመጣው ነቢይ ስለ ሙሐመድ ወይም ስለ አሕመድ የማጸድቅላችሁ የማበስራችሁ ነኝ አለ። ስለዚህ ስለ ነቢያችን صلى الله عليه وسلم አብስሯል ማለት ነው። ማን? መሲሁ ዒሳ ኢየሱስ ራሱ አብስሯል ይህን ነገር። አብርሃም እና እስማኤልም ልክ እንዲሁ። አብርሃም እና እስማኤል መካ ላይ ካዕባን ከሰሩ ከገነቡ በኋላ ምን አሉ? ዱዓ አደረጉ። ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم አሉ። ربنا አሉ ጌታችን አላህ ሆይ፣ وابعث فيهم رسولا منهم፣ በእነዚህ ሰዎች ከእነዚህ ከመካ ሀገር ሰዎች አንድ መልእክተኛ ነቢይን አስነሳና ላክ ለትውልድ አሉ። يتلو عليهم آياتك፣ የአንተን አናቅጽ ለትውልድ የሚያነብ፣ ويعلمهم الكتاب والحكمة፣ መጽሐፍንና ጥበብን የሚያስተምር፣ ويزكيهم፣ ከኃጢአታቸውም ትውልዱን የሚያነጻ ነቢይ። ይህን ብለው ለመኑ። አላህ በቁርአን ላይ እዛው ይሄንን እንደፈጸመላቸው ለአብርሃምና ለእስማኤል ይገልጻል። ይህ ያለው የት ነው? ሱረቱል በቀራ ላይ ነው። ትንቢቱ የተፈጸመ የት ነው? ሱረቱል ጁምዓ ላይ። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين አለ። እሺ፣ እና ይሄን ይመስላል ነቢ ሙሐመድ صلى الله عليه وسلم በአጭሩ ይህ ናቸው። እሺ።
ይቅርታ እሱ አሁን ያልከው ነቢዩ ኢሳ ነቢዩ ሙሐመድ እንደሚመጣ ተናግረዋል ያልከው ምዕራፍ ልትነግረኝ ትችላለህ? ይቅርታ ረሳሁት። የቱ ጋር ነው ቁርአን ላይ?
አሳይሻለሁ። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة. እሺ፣ ያው እነዚህ ጋር መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገረበት ያው ምዕራፍ 61 ቁጥር 6 ይታይሻል። ምዕራፍ 61 ቁጥር 6 ላይ ምን ይላል? የመርየም ልጅ ዒሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ይላል። ያው ስሙ አሕመድ በሆነው ይላል። አሕመድ ከነቢዩ ሰለላሁ ዐለይሂ ወሰለም ስሞች መካከል ሁለተኛው ስማቸው ነው። እሱን ደግሞ ላሳይሽ። لي خمسة أسماء ይላሉ። ለእኔ አምስት ስሞች አሉኝ፣ እኔ ሙሐመድ ነኝ፣ አሕመድ ነኝ እያሉ የተናገሩበትን በማስረጃ ላሳይሽ። ተኽሪጅ ሐዲስ። لي خمسة أسماء። ያው እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩበት እዚህ ጋር ለእኔ አምስት ስሞች አሉኝ ይላሉ። أنا محمد፣ እኔ ሙሐመድ ነኝ። أنا أحمد፣ ያው ሁለተኛ ደረጃ ላይ እኔ አሕመድ ነኝ ይላሉ። እዚህ ጋር ይሄ ቃል ማለት ነው። أنا أحمد ያሉበት ይሄ ነው። ወደ አማርኛ ልቀይርልሽ። አሕመድ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ይታይሻል?
አዎ፣ እያየሁ ይታያል።
አዎ፣ እና ይሄኛው ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። ነገር ግን ከሙሐመድ በፊት ሙሐመድ እንደሚመጣ አንድም ነብይ የተናገረ የለም የሚል ሰምቼ ነበር።
ዝም በያቸው አለ። ነቢያቶች አብስረዋል። አብርሃም እና እስማኤልም በመካ ምድር ላይ ሆነው ጸሎት አድርገዋል። ከዚች ሀገር አንድ ነቢይ አስነሳ ብለው የተናገሩበትን ላሳይሽ እችላለሁ። ከዚች ሀገር አንድ ነቢይ አስነሳ ብለው ለምነውት አላህ ፈጽሞላቸዋል። እዚያው ላይ ትንቢቱን ይናገርና እዚያው ላይ ትንቢቱ የተፈጸመበትም አብሮ ይናገራል። አብርሃም እና እስማኤል ربنا وابعث فيهم رسولا ይላሉ። ጌታችን አላህ ሆይ፣ ከነዚህ ከዚች ሀገር ከመካ ሀገር አንድን መልእክተኛ አስነሳና ለትውልድ ሁሉ ላክ እያለ ለምነዋል። አላህ ስብሐነ ወተዓላ ይሄን ፈጽሞላቸዋል ማለት ነው። እሺ፣ ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። በድጋሚ እመጣለሁ። መልካም ጊዜ።
ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. إنك أنت العزيز الحكيم.
እታያለሁ እንዴ ሁሱ? ምንም እየታየኝ አይደለም። ድምፅ የማይሰማ፣ ድምፅ ይሰማል? ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ያለው አለ መጠየቅ ትችላላችሁ። ልጆች የገባችሁ ሄሎ ሄላ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰሞኑን አንድ ነገር ገጥሞኝ ነበረ። ስራ ቦታ ላይ ሆኜ ማተሚያ ቤት ከፍቼ ነበረ። እዛ ማተሚያ ቤት አንድ ሰው መጣና የሆነ ጥያቄ ጠየቀኝ ስራ እንድሰራለት እና የጠየቀኝ ጥያቄ ምንድን ነው? ሰውየውም በአይን አውቀዋለሁ እና በአይን አውቀዋለሁኝ፣ ስራውን ግን አላውቅም ነበረ። መጥቶ business card አይነት ነገር እፈልጋለሁ ብሎ ነበረ መጀመሪያ በስልክ ያናገረኝ። ከዛ መጥቶ ሲሰጠኝ ሳየው business card አይደለም እና business card ካለመሆኑ ጋር ደግሞ አያይዞ ምናምን እቺን ነገር ነው የምታወጣልኝ፣ ከዛ ላይ ላይ የሚስተካከል ነገር አለ፣ እሷን አስተካክለ ነው የምታወጣልኝ አለ እና ሲሰጠኝ የመድኃኒት expired ነው። መድኃኒት expired ኡን ቁጥር አስተካክዬ እንድሰራለት ነው። ከዛ ደነገጥኩኝ። ያው ከስራው ከ risk ኡ ጋር ከ risk ኡ አንጻር ጠቁሜ ማስያዝ ግዴታዬ ነው። ከተፈጠረው ነገር ጋርም ከአደገኝነቱም ጋር በተያያዘ በዛ ላይ ደግሞ መድኃኒቱ የ2 ዓመት ምናምን እንዳራዝምለት ነው የሚፈልገው። ከዛ እኔ አባረርኩት፣ እንዲወጣ አደረግኩት። እኔ አልፈልግም ብዬ አባረርኩት። ጓደኛዬ ጋር ሌላ ጓደኛዬ ሙስሊም ያልሆነ ጓደኛ ነበረኝ። እሱ ጋርም ሄዶ ጠይቆ ኖሯል። ዛሬ እንደዚህ አይነት ሰው ገጠመኝ ምናምን ስለው እኔም ጋር መጥቶ ነበረ። በጣም ደንግጫለሁኝ እና ማሳሰር ነበረብን እና ስልኩን አጥቻለሁ አለ። እንደ አጋጣሚ እኔ ጋር ደግሞ ስልኩ እኔ ጋር የደወለበት ስልክ ነበረ እና ሰውየውም በአይኔ ያውቀዋለሁ። በዛ ላይ ሰውየው ሙስሊም ነው እና መጀመሪያ ከ risk አንጻር ብቻ ከራሴ risk አንጻር የማይደረግ ነገር ከሚለው ነው ወስጄው የነበረው። ከሄደ በኋላ ግን በደንብ ሳስበው ሰዎችን አደጋ ላይ የሚጥል ምናልባት ጤናንም ሊያውክ የሚችል ነገር ነው ሰውየው እያሰበ ያለው እና ይህን ሰውዬ ማሳሰር የሚለው ነገር ጓደኛዬ ሲያመጣ ያው ሰውየው ሙስሊም ከመሆኑ ልጁ ደግሞ ሙስሊም ካለመሆኑ ጋር የሆነ ነገር ውስጥ ያደረና ያ የለኝም ስልኩ አልኩት እና እንዴት ይታያል ማለት ምንድን ነው ከኔ የሚጠበቀው?
ይህን ነገር expire date እንድታስተካክልለት ምናምን መጥቶ የጠየቀህን ሰው መመለስ ትክክለኛ ነገር ነው። ብታደርግለት ትልቅ ወንጀል ነበር። ነቢያችን صلى الله عليه وسلم من غشنا فليس منا ብለዋል። ያጭበረበረ ሰዎችን የሸወደ ከኛ አይደለም ብለዋል። እንዲህ አይነት አጭበርባሪዎችን አምታቾችን ሰዎች ማገዝና መተባበር ደግሞ ከኃጢአት የሆነብህ ነበር። አልሐምዱሊላህ አንተም ይሄን አላደረግም። አላህ سبحانه وتعالى በሱረቱል ማኢዳ ላይ ሲናገር ምን አለ? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ስራ ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይም አትተባበሩ ይላል። እና ይሄ ትክክል ያደረግከው ነገር።
እሺ፣ እሱን ጠቁሞ ማስያዝ የተባለው ማለት ማስያዝ አለብን ተብሎ የመጣው ሀሳብ መቀበል አለብኝ።
መጀመሪያ ከዚህ ነገር እንዲቆጠብ መናገር አለባችሁ። ነግራችሁት እቆጠባለሁ ካለና በትክክል መቆጠቡ ከተረጋገጠ ተውት። ነገር ግን አልቆጠብም ብሎ በሰዎች ላይ ችግር የሚፈጥርን በጤናቸው ላይ ችግር የሚፈጥርን ነገር እያራመደ ከሆነ ሰውየው ይህ ሰውዬ መጠቆም አለባቸው።
አዎ፣ እኔ ነገር ነው እኔ ጋር ወጥቶ ነው እዛ እንደገና የሄደው። ማለት እኔ በጣም እንትን ብዬዋለሁ፣ የማይደረግ ነገር ነው እየጠየቀኝ ያለው ወንጀል ነው ምናምን ብዬው ማስተባበያ ሰጠ ምናምን ነገር ከኔ ጋር ወጣ።
ወጥቶ ነው እዛ ሄዶ ልጁ ጋር እንደገና ሌላ ቦታ መሞከር የጀመረው።
መርሐባሽ። እሺ፣ ከላይ ያለሽው ልጅ ሰላም ቤትሽ ናሽ? ይሰማሻል? ሄሎ።
ሰላም ነው።
ይሰማል? ይሰማል?
አይሰማም? ይሰማል። አይ፣ ያው መልእክት ለማስተላለፍ ነው። እኔ እንኳን የመጣሁት ለመጠየቅ አይደለም።
ጥያቄ ያላችሁ መግባት ትችላላችሁ። ክርስቲያኖች ጥያቄ ካላችሁ አስገቧቸው። መጠየቅ የሚፈልግ ክርስቲያን ካለ ይግባ። وما تلك بيمينك يا موسى؟ قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى. አብደልከሪም አለህ?
አለሁኝ ኡስታዝ።
እንዴት ነህ?
አልሐምዱሊላህ ረብል ዓለሚን። የቅድሙን ዳዋ በቃ አልሰማሁትም እስከ ዛሬ። በቃ የሚገርም ቢደገም እላለሁ።
الإسلام إسلامنا العظيم، إسلامنا العظيم። አይ፣ ጥያቄ ያላችሁ መጠየቅ ትችላላችሁ። እሺ፣ ማንኛውም ክርስቲያን ጥያቄ ያለው ካለ መግባት ይችላል። የፈለጋችሁን ጥያቄ መጠየቅ ትችላላችሁ። እሺ።
ሰላም ነው ወንድሜ።
ሰላም፣ እንዴት ነሽ?
አለሁ። እፎይ እየጠበቀት ነው። ለምን አትገባም?
መልእክት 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 ደርሶታል።
ሰላም ኡስታዝ፣ እንቀጥል እንዴ?
ክርስቲያን ልጆች ትላንትና መታችሁ ጠይቃችሁ ነበረ። መልእክት ደርሶታል። መልእክቱ ምንድን ነው? ልድገምላችሁ ለመጨረሻ ጊዜ ክርስቲያኖች ካላችሁ፣ ከዛሬ ዓመት በፊት በዚህ ጊዜ ከኔ ጋር ውይይት አድርጓል። ያ ቪዲዮ እስካሁን ድረስ ልታገኙ ትችላላችሁ። የዛኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ተገናኝቷታል ወይም ወሲብ አድርጓታል ብሎ ሲያወራ ልጆች፣ ክርስቲያን ልጆች ናቸው፣ ሰምተው ገብተው እዚህ guest ላይ ይሄ ነገር እውነት ነው ወይ አሉ። አይ ስህተት ነው፣ ግንኙነት ወሲብ አደረጓት የሚል ቃል እንደዚህ የለም፣ አገቧት ከእርሷም ጋር ህይወትን መሰረቱ የሚል አለ እንጂ በዚህ ጊዜ ወሲብ አደረገኝ ብላ እርሷም እንዲህ አይነት ቃል አልተናገረችም። ሐዲስም ላይ የለም። አልገባችም ነበር ወደ ቤት፣ ወደ ቤት ገባች እዛኔ የሚል አለ። ቦታች አለ። አይ እንዲህ እያለን ነው እንግዲህ አሁንስ አምጡት አልኳቸው። እዛ አምጡት ስላቸው በቃ እዚህ guest መምጣት አልፈልግም፣ አልገባም guest ላይ አለ። እሺ ችግር የለውም፣ በ host ናና ተናገር ይሄን ነገር በሉት፣ እኔ አስረዳዋለሁ አልኳቸው። እሺ አሉ ልጆቹ። ሄዱና አናገሩት። እሺ በቃ መጣሁኝ አላሉ። ችግር የለውም አልኩና ከ guest ላይ ሁላቸውንም አወረድኳቸው። ሁላቸውም ውረዱ አልኳቸውና መጣ። ሰላም እንዴት ነህ ካልኩት በኋላ፣ ሰላም ካለ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ወሲብ አድርገዋታል ብለሃል እንዲህ አልኩት። አዎ ብያለሁ አለ። እንግዲህ አሁንስ ማስረጃውን አውጣ እናሳየን አልኩት። ይሄን ማውጣት አልቻለም። በቃ ከዛ በኋላ አላውጣም አለ። ተሳድቦ ሄደ። እንዳው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተሳድቦ በአደባባይ ሄደ። እኔ ሙሐመድ አይሻ እንዲህ አደርጋት አላደረጋት ብሎ ያንን ወያላ የብልግና ቃል ተናግሮ በዛ ነው የሄደው። ቦታቸው አለ አይደለ? እሺ ይሄን ነገር አሁን ላይ ይሄንን ማቅረብ ፈለጋሉ። ያን ቪዲዮ ሰራ ምናምን፣ ልጆች መጥተው ነገሩኝ። እሺ ችግር የለውም ግን ከዚህ በፊት እንዲህ አድርጓል ይህ ሰውዬ፣ ዳግም አላህና መልክተኛውን ማሰደብ ማዘለፍ ይሄ ተገቢ አይደለም። እሺ ከዚያ ይቅርታ ያንን ነገር የዛኔ ወደ ቲክቶክ ዓለም ስመጣ ጊዜ ነው ያን ያደረግኩት ብሏል። አሁን ግን የምጠይቃቸውን ጥያቄዎች ይመልስልኝ ብሏል ብላ አሁን ክርስቲያን ልጅ ናት guest ላይ ገብታ የተናገረችው። እሺ ችግር የለውም፣ እንደሱ ከሆነ ያን ልክ በአደባባይ እንደዛ ብሎ ነቢ ሰለላሁ ዐለይሂ ወሰለምን ተሳድቦ ተናግሮ እንደሄደው አሁንም በአደባባይ ያንን በመናገሬ ስህተት ነው እንዳላችሁ ለእናንተ ስህተት ሰርቻለሁ ብሎ አንድ ቪዲዮ ይስራና ይልቀቅ። ሰውየው ስህተቱን ከታረመ ችግር የለውም። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሁሉ ይሳሳታል ብለዋል። ከተሳሳቾቹ ግን ተመላሾቹ እና ይቅርታ ጠያቂዎቹ ናቸው ብለዋል። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን አሉ።
ሁሉም የአደም ልጅ ስህተት ላይ ይወድቃል፣ ከተሳሳቾቹ ግን በላጮቹ የሚመለሱት ናቸው ብለውናል እና ችግር የለውም። ይህንን በአደባባይ ያንን ብልግና ቃል ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረውን ነቢ ሰለላሁ ዐለይሂ ወሰለም ለእኛ እንደ ተራ ሰው አይደለም። ቦታቸዋል፣ እንደ ተራ ሰው አይደለም። እርሳቸው እንደዚህ ዝቅ አድርጎ እንደፈለገ መሳደብ ከኔ ፊት አይቻልም። ምናልባት ቤታቸውን ከፍታችሁ ልትሳደቡ ትችላላችሁ። እኔ ፊት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለምን ማንም ሰው ዝቅ አያደርግም። ቦታቸዋል አይደል? እዛው ለመደበት እንትን ማለት ይችላሉ። ቀጥታ ማስረጃ አምጣ ብቻ ነው የተባለው፣ ሌላ ነገር አይደለም። ወላሂ ላዚም ሌላ አላልኩትም። ቪዲዮን ሄዳችሁ ብታይ በተደጋጋሚ ነው የለመንኩት። ማስረጃውን አውጣ፣ ማስረጃውን አውጣ እያልኩ ለምነዋለሁ። ከዛ እንደውም እኔ እንደዚህ አሻንጉሊት የተጫወተች እያለ ሁሉ በሳቸው ላይ መሳለቅ ጀመረ። መጨረሻውን ያን የብልግና ቃል መናገር አልፈልገውም። እኔ አይሻን ታዲያ ነቢዩ መሐመድ እንትን አደረጋት አላደረጋት ብሎ ይሄን የብልግና ቃል ተናግሮ ተሳድቦ ነው የወጣው ማለት ነው። መጨረሻውን እሺ ይሄንን ይቅርታ ከጠየቀና ጥያቄዎች አሉኝ መልስልኝ ብሏል አሉኝ፣ ችግር የለውም። ይህን በአደባባይ ይቅርታ ይጠይቅና ያሉትን ጥያቄዎች ሁሉ ያምጣ፣ እመልስለታለሁ። ከፈለገ በውስጥ መጥቶ መጠየቅ ይችላል ጥያቄውን። አይ guest ላይ ገብቼ ካለ ገዚህ እንደማይገባ እርግጠኛ ነኝ። እዚህ ቢሞት አይገባም። እዚህ ጋር ማንኛውም ክርስቲያን እንደዚህ ሰባኪዎች፣ ተሳዳቢዎች ትውልዶቻቸውን ወደ ስለ ሙስሊሞች ጋር መጥተው እንዳይጠይቁ ተሰባስበው ይሳደባሉ እንጂ።